አርሰናል አምስት ግቦችን አስቆጥሮ የፔፕ ጋርዲዮላውን ቡድን ማንቸስተር ሲቲን 5-1 በሆነ ውጤት አሸንፎታል። እጅግ በጣም አስደናቂ ጨዋታ ነበረ ኤምሬትስ ላይ። በርካቶች አርሰናል ላይ ጥርጣሬ ነበራቸው። ምክንያቱም ሲቲን እንኳን ቢያሸንፍ በእንደዚህ ያህል የግብ ልዩነት ያሸንፋል ብሎም የጠበቀ አንድም የለም። ሁለተኛ ነገር ደግሞ እነ ማኑኤል አካንጂ እነ አካንጂ ጭምር በርካቶች የቀድሞ legend ኦች አርሰናል ሲከላከል ማየት አንፈልግም የሚሉ በርካታ ትችቶችን ሲያቀርቡ ነበር። አርሰናል ዛሬ አምስት ግቦችን ኤምሬትስ ላይ ያስቆጠረ፣ 5-1 ሲቲን ያሸነፈ። የመድፈኞቹን ግቦች ማርቲን ኦዴጋርድ ገና 2 ደቂቃ ሳይሞላ ነው ከመረብ ያሳረፈው። ካይ ሃቨርትዝ፣ ንዋሪ፣ ሊዊስ ስኬሊ እና ቶማስ ፓርቴ ግቦቹን አስቆጥሯል። የንዋሪ ግብ ምናልባት ምርጧ ግብ ተብላ ልትመረጥ የምትችል በጣም አስደናቂ ግብ ነው። የጨዋታው መገባደጃ ላይ ያስመለከተን ብቸኛዋን የማንቸስተር ሲቲን ግብ ደግሞ ኤርሊንግ ብሮት ሃላንድ ከመረብ አሳርፏል። አርሰናል ከ22 ዓመት በኋላ ለመጀመሪያ ጊዜ ማንቸስተር ሲቲ ላይ ከአራት በላይ ግቦችን አስቆጥሮ ማሸነፍ የቻለበትን መርሃ ግብር ነበረ። አርሰናል በማንቸስተር ሲቲ እንግዲህ በኤምሬትስ በተከታታይ የሊግ ጨዋታ ሲሸነፍ ከ16 ዓመት በኋላ ለመጀመሪያ ጊዜ ነው። እንደዚህ አይነት ነገር ሲቲ ገጥሞት አያውቅም ነበረ። አርሰናል አሁን በፕሪሚየር ሊጉ 50 ነጥብ ላይ ደርሷል። ከሊቨርፑል ጋር ያለው የነጥብ ልዩነት ቢያንስ ሊቨርፑል ቀሪ ጨዋታውን እስኪያደርግ ድረስ ወደ 6 ዝቅ አድርገውታል። ማንቸስተር ሲቲ በ41 ነጥብ ወደ አራተኛ ደረጃ ላይ ነው የሚገኘው። በአርሰናልና በሲቲ መካከል ያለው ነጥብ ልዩነት ራሱ የሶስት ጨዋታ ያክል ወይም 9 ነጥብ ሆኗል። ከመሪው ከሊቨርፑል ጋር ያላቸው ነጥብ ልዩነት ወደ 15 አልፏል። እጅግ በጣም ከፍ ያለ ነው። ቀሪ ጨዋታውን የሚያሸንፍ ከሆነ 18 ይደርሳልና almost ሲቲ ከዚህ በኋላ ወደ ዋንጫው መምጣት ይችላሉ የሚለው እጅግ በጣም አጠራጣሪ ነው። በጨዋታው ላይ ግን ልዩ ሁነት የነበረው በተለይም ኦዴጋርድ ገና ሁለተኛው ደቂቃ አስቆጥሮ 1-0 ነበረ ረፍት ጨዋታው የተጠናቀቀው በአርሰናል መሪነት። ከረፍት እንደተመለሱ የማንቸስተር ሲቲ የበላይነት እጅግ በጣም ከፍ ያለ ነበረ። 55ኛው ደቂቃ ሃላንድ ግብ አስቆጥሮ ጨዋታ ሁሉ ነገር በሲቲ እጅ ነበረ። በኋላም ላይ ግን 57ኛው ደቂቃ ላይ ቶማስ ፓርቴ የመታውን ኳስ ስቶንስ ጨርፎት አቅጣጫውን ቀይሮም ወደ ግብነት ተቀየረ። ስኬሊ 63ኛው ደቂቃ ላይ የአንድ የ9 ቁጥር ተጫዋች የሚመስል ግብ አስቆጠረ። ሃቨርትዝ በመጀመሪያው 45 ለማመን የሚከብድ ኳስ ከሳተ በኋላ እጅግ ከበድ ያለችዋን ኳስ ግን ከመረብ ጋር አሳረፈ። ንዋሪ ደግሞ የጨዋታውን ምርጧን ግብ አስመለከተን በኤምሬትስ ስቴዲየም ከ22 ዓመት በኋላ ድል ሲያደርጉ ማለት ነው። አርሰናል እንግዲህ እንደዚህ አይነት የሜዳ ላይ ጨዋታዎችን ሲያሸንፍ ከ29ም በኋላ ለመጀመሪያ ጊዜ ነው። በአጠቃላይ ዘንድሮ ብቻ 14ተኛ ጨዋታውን ነው በኤምሬትስ ስቴዲየም እንግዲህ ያለ ሽንፈት የተጓዘው። ዘንድሮ በፕሪሚየር ሊጉ ምንም አይነት የሜዳ ላይም ሽንፈት ያላስተናገደ ብቸኛው ቡድን የማይክል አርቴታው ቡድን አርሰናል እንደሆነም ይታወቃል። አርሰናልና ማንቸስተር ሲቲ መካከል በነበረው ጨዋታ ላይ የተወሰኑ ነጥቦችን ለማንሳት ያክል በግብ ደረጃ አርሰናል አምስት ሲያስቆጥር ሲቲ አንድን ያስቆጠረው። በኤክስጂ ብንመለከተው በጣም አስገራሚ ነገር ለግብ የሚሆኑ ኳሶችን ብንመለከት አርሰናል ማስቆጠር ለግብ የቀረቡ በጣም ግብ መሆን የሚችሉ ኳሶችን የሞከረው 1.04 ነው። ያ ማለት አርሰናል አራት ተጨማሪ ግቦችን ግብ ሊሆኑ የማይችሉ በጣም ከባድ ኳሶችን አስቆጥሯል ማለት ነው። በሲቲ በኩል 0.81 ግብ የሚሆኑ ሙከራዎች ተደርገዋል። በሙከራ ደረጃ አርሰናል 12 ሲሞክር ሲቲ 7 ነው የሞከረው። ኢላማውን የጠበቀ ሙከራ ካየን አርሰናል 7 ሲሞክር ሲቲ 4 ነው የሞከረው። ሲቲ በጨዋታው ላይ አርሰናልን የበለጠው በአንድ ነገር ብቻ ነው፣ በኳስ possession። እሱም በኳስ ቁጥጥር ሲቲ 54% ኳስን ሲቆጣጠር አርሰናል 46% ኳስን ተቆጣጥሯል። ሜዳ ላይ ግን በነበረው ነገር የኳስ ቁጥጥሩን 47 46 በመቶንም ቢሆን ወደ ግብነት የቀየሩት አርሰናሎች ናቸው። በተለይ መልሶ ማጥቃታቸው እጅግ በጣም ልዩ ነበረ። በአርሰናል በኩል በጨዋታው ላይ አርሰናል ድል ማድረጉን ተከትሎም በተለምዶ top six በሚባሉ ቡድኖች እንደ ሊቨርፑል፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ቼልሲ፣ ቶትናም የመሰሉ ክለቦች ሽንፈት ካስተናገደ 700ኛ ቀኑን ደፍኗል። እጅግ በጣም አስደናቂ ብቃት ላይ እንደሚገኝ ማሳያ ነው። ፔፕ ጋርዲዮላ በማንቸስተር ሲቲ አሰልጣኝነት ታሪኩ ለመጀመሪያ ጊዜ ነው በአንድ ጨዋታ አምስት ግቦች የተቆጠሩበት። ባለፉት 9 ዓመታት በሙሉ እንደዚህ አይነት ነገርን ፔፕ ጋርዲዮላ ተመልክቶት አያውቅም። ካይ ሃቨርትዝ ለአርሰናል በዚህ ውድድር ዓመት 15ኛ ጎሉን አስቆጥሯል። ወደ እንግሊዝ ከመጣ በኋላ በአንድ የውድድር ዓመትም ያስቆጠረው ከፍተኛ ግብ ሆኖለታል። ምናልባት ይህንን ተጫዋች የሚያስተቸው ነገር ግን ከረፍት በፊት ያመከናት ኳስ እጅግ ለማመን የምትከብድ ናት። በጨዋታው ላይ ካይ ሃቨርትዝ አንድ ግብ አስቆጠረም። አራት ሙከራ፣ አንድ assist፣ አንድ ቁልፍ ኳስ አቀብሏል። ሶስት የአንድ ለአንድ ግንኙነቶችን አሸንፏል። 8.65 በጨዋታው ላይ ለካይ ሃቨርትዝ በ WhoScored የተሰጠው rating ነው። እጅግ በጣም አስደናቂ ነበረ ማለት ይቻላል። ከሞላ ጎደል በተለይም ከረፍት በፊት ስቷት ከነበረችው ኳስ ውጪ ማለት ነው። ኢታን ንዋኔሪ የውድድር ዓመቱ ሰባተኛ ጎሉን ነው እጅግ በጣም አስደናቂ ግብ ያስቆጠረው። ገና 17 ዓመቱ ነው። ቀይረው ወደ ሜዳ ሲያስገቡት ራሱ ተጫዋቹ በእንደዚህ አይነት ጨዋታ ላይ ድል ሊያገኝ ምክንያት የሆነው አርሰናል አስቀድሞ ያስቆጠራቸው በርከት ያሉ ግቦች መኖራቸው ነበረና የጨዋታውንም እጅግ በጣም አስደናቂዋን ግብ ነው ማስቆጠር የቻለው። ሃላንድ እና ጋብርኤል ማጋሌሽ መካከል የነበረውም ትንቅንቅ እንደተመለከትነው ነው። ያው በሁለቱ መካከል የነበረው የመጀመሪያ ጨዋታ በተለይም ኢታር ላይ የነበረው ጨዋታ ይታወቃልና ያንን የመለሰለት ይመስላል ጋብርኤል ማጋሌሽ። በተለይም ደግሞ በጋብርኤል ማጋሌሽ ብቻ ሳይሆን ራሱ ኤርሊንግ ብሮት ሃላንድ ከማይክል አርቴታ ጋር ማይክል አርቴታን በጣም ተረጋጋ የሚል እንግዲህ በቁጣ መልክ ሲናገረው ነበረ የኢታዱ ጨዋታ ላይ። አሁን ግን በትክክል ምላሽ የሰጠ ይመስላል የአርሰናል ቡድን። በእርግጥ በሜዳ ላይ ያንን ትንቅንቅ አልተመለከትንም፣ ግን በሁለቱ መካከል የነበረው ትንቅንቅ እጅግ በጣም አስደናቂ ነበረ በሃላንድ እና እንደዚሁ ደግሞ በጋብርኤል ማጋሌሽ። የመጀመሪያዋን ግብ ሲያስቆጥር የአርሰናሉ ተጫዋች ማርቲን ኦዴጋርድ አጠገብ ላጠገብ ቆሞ ነበረና በደስታ ጮሆበት ነው ያለፈው። አጠገቡ ነበረ፣ ጮሆበት ነው ያለፈው። በኋላም ላይ እንግዲህ የአርሰናል ደጋፊዎች የሃላንድን ስም ጽፈው ራስ ተረጋጋ የሚል መልእክት ይዘው በ banner አሳይቶታል። ያው በማይክል አርቴታ ላይ ለተናገረው ንግግር ምላሽ ለመስጠት ማለት ነው። በጨዋታው ላይ እንግዲህ እንደዚህ አይነት ሁነቶች ነበሩ የተፈጠሩት። በእንግሊዝ ፕሪሚየር ሊግ ግን ሌሎችም ጨዋታዎች ነበሩ። ከአርሰናል እና ከማንቸስተር ከሲቲ ጨዋታ ውጪ ማንቸስተር ዩናይትድ ጨዋታ ነበረው። ማንቸስተር ዩናይትድ ያልታሰበ ሽንፈት አጋጥሞታል። ያውም ኦልድትራፎርድ ላይ 2-0 በክሪስታል ፓላስ ነው ማንቸስተር ዩናይትድ የተሸነፈው። የክሪስታል ፓላስን የማሸነፊያ ግቦች ሁለቱንም ዣን ፊሊፔ ማቴታ ከመረብ አሳርፏል። ማንቸስተር ዩናይትድ በውድድር ዘመኑ የ11ኛ የፕሪሚየር ሊግ ሽንፈታቸው ነው። ክሪስታል ፓላስ ፊት ተጫዋች ማቴታ በውድድር ዘመኑም 10ኛ የሊግ ግቡን ማስቆጠር ችሏል። ዩናይትድ ከመሸነፉም በላይ እጅግ በጣም ከበድ ያለ ጉዳት ተጫዋቹ አስተናግዷል። የማንቸስተር ዩናይትዱ የተከላካይ ስፍራ ተጫዋች ሊሳንድሮ ማርቲኔዝ ከክሪስታል ፓላስ ጨዋታ ጉዳት አጋጥሞ ተቀይሮ መውጣቱ ይታወቃል። ተጫዋቹ ያጋጠመው ጉዳት ከባድ ይመስላል፣ አስቸጋሪ ሁኔታ ላይ ነው ብለዋል አሰልጣኝ ሩበን አሞሪም ከጨዋታው በኋላ በሰጡት ጋዜጣዊ መግለጫ። አሰልጣኙ አክለውም ማርቲኔዝ ለእኛ ወሳኝ ተጫዋች ነው፣ ለእኛ እሱን እንግዲህ ለመርዳት ዝግጁ ነን፣ አሁን ጊዜው እሱን መርዳት ነው ብለዋል። አርጀንቲና ተከላካይ ሊሳንድሮ ማርቲኔዝ በጉዳት ምክንያት እስከ 6 ወራት ከሜዳ ሊርቅ እንደሚችል ነው በርከት ያሉ መረጃዎች እየወጡ የሚገኙት። ያለቀሰም ሲወጣ ተመልክተነዋል። ከበድ ያለ ጉዳት ሳያስተናግድ አይቀርም። ሌላኛው ጨዋታ የቶትናም ሆትስፐርስ ነበረ። ቶትናም ሆትስፐርስ ከረጅም ጊዜ በኋላ በኦፕታ ቅድመ ግምት የተሰጠው ለብሬንትፎርድ ቢሆንም ነገር ግን ቶትናም ሆትስፐርስ ብሬንትፎርድን 2-0 በሆነ ውጤት ሜዳው ድረስ ሄዶ አሸንፎታል። ቶትናም ከአራት ተከታታይ ሽንፈት በኋላ ነው እንግዲህ ማሸነፍ የቻለው። ሳርና ጄንሌት ግቦቹን ማስቆጠር ችሏል። ጄንሌት በራሱ ግብ ላይ ነው እንግዲህ ማስቆጠር የቻለው። ዕለተ እሁድ ከነበሩ ተጠባቂ ጨዋታዎች ውስጥ አንደኛው ነበረ። ለማንኛውም ውድ ቤተሰቦቻችን እነኚህ በዕለተ እሁድ በነበሩ ጨዋታዎች ላይ በየስቴዲየሞቹ የተመዘገቡ ውጤቶች ናቸው። ዕለተ ሰኞ ማለዳ በሚኖረን ጥንቅር ላይ ተጨማሪ መረጃዎችን በጨዋታዎቹ ዙሪያ ይዘን እንመጣለን። የአሁኑን እዚህ ጋር እንቋጭ። ሰናይ ጊዜ።